አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። ውዶችዬ ሰሞኑን እንግዲህ ፍትህ እየተጠየቀ የላት ያለችው ቀነኒያ በምታዩት መልኩ አዳዲስ ቪዲዮዎችና አዳዲስ ፎቶዎች በገዛ ፔጇ ላይ በገዛ በቲክቶክ page ላይ እየተለቀቀ ነው ማለት ነው። እና የነበረችበትን ሁኔታ የነበረችበት ስቃይ በሜካፕ ሸፍና እንግዲህ ስንት ጊዜ እንደኖረች ፈጣሪ ነው የሚያውቀው። እና በጣም በጣም ከባድ ነው። በጣም በጣም የምታሳዝን ልጅ ናት። እና አሁንም ፍትህ ፍትህ ለቀነኒያ እያለ ሁሉም ሰው እየተቀላቀለ ነው። ቪዲዮ እየሰራ ነው። በቪዲዮም በፎቶም ፍትህ ለቀነኒያ እያለ ነው ማለት ነው። እና እንግዲህ ገዳዩም አልታወቀ፣ ፍርድ ቤቱም ልጅቱ ራሷን እንዲያጠፋች ከአምስተኛው ፎቅ ወርውራ ነው ብሎ መግለጫ ሰጥቶ የታሰረውም ተለቋል ማለት ነው። እና ይህን ነገር እንዴት ነው እያለ ሰው ሁሉ እንግዲህ ፍትህ አላገኘችም ቀነኒያ ፍትህ አላገኘችም እና ፍትህ እያለ ነው። የማይመስል ስራ እውነትም የማይመስል ነገር ነው ማለት ነው። እና ይህን ያህል ጊዜ አብራ ከባለቤቷ ጋር ስትኖር እንደዚህ ሆና አላያትም ወይ? በሜካፕ ተሸሽጎ ነውም ቢባል መቼም ቤትም እንደ ሜካፕ በውጭ ሜካፕ አይሆንም። እንደዚህ ደግሞ ባል ማለት እኮ እሷን ሊጠብቃት ሊንከባከባት ቢያንስ የሆነ ነገር ስትሆን ምን ሆነሽ ነው ብሎ ሊላት ነው እንጂ እንደዚህ ስቃይቷን በልታ ሌላ ፎቶ ላይ ምናለ እንደዚህ ፊቷ ሁላ አብጦ የአይኗ ስር ያለው ምናምን አብጦ ማለት ነው። እና እንደዛ ስትሆን ሰው እናትና አባቷ ጋር ሆና በነበረ እናትና አባቷ ጫፏ እንድትነካባቸው አይፈልጉም። እና እሱ ልጁ አያውቅም፣ ልጁ ንጹሕ ነው ቢባል እንዴት ነው የሚችለው ነው። ምክንያቱም አብረዋት ባል ብሎ አብሯት ከኖረ እሷ አብራው የምኖር ከሆነ ከባሏ ጋራ ከዛ ከዘፋኙ ጋራ ያ ማለት ያውቃል እሱ ማለት ነው። ሁሉ ነገር ማወቅ አለበት፣ ሊያውቅም ይችላል። ምንም አያጠራጥርም። እናንተ አንድ ሰው ጋር አብራችሁ ስትኖሩ የሆነ ነገር ሆናችሁ ብመጡ ሽቤክ መሆነሽ ነው ማለት አለበት። እና በጣም የሚያሳዝን ነገር ነው። እና እንግዲህ ያው ለቤተሰቦቿ ደሟ ፈሶ እንዳይቀር ለቤተሰቦቿ ቢያንስ እንትን የገደላትን ሰው ማግኘት አለባቸው፣ ማወቅ አለባቸው። ችግሩ ምንድን ነው? እነሱ እያወቁት እንዳላወቁት ነው የሆኑት። ምክንያቱም ህግ አላገዛቸውም ያለው ነገር አሁን social media ላይ እንደዚህ ፎቶዎቹ የጠፍተው ያጠፋቻቸው ፎቶዎቹን እንደዛ እንደገና ተኮምፒውተር ላይ ከምናምን አንስተውት ነው የጠፋ ፎቶ ማለት ነው። እና ታየሩ እንደዚህ ስትሆን ድረስ አስባችሁታል? እንደዚህ ስትሆን ድረስ አብሯት የሚኖረው ሰው አያውቅም። በቃ እሷ ራሷ ናት እንደዚህ ራሷን ያደረገችው ምንድን ነው? ምንም የማያሰድ ጉዳይ እኮ ነው። እና ፍትህ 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 ለቀነኒያ በጣም ነው የምታሳዝነው። በጣም አሁን እንግዲህ በቪዲዮም አንደውም የሆነ ቀይ ልብስ ለብሳ ሻሽ ራሷ ላይ አስራ የነበረችው ፊቷ በጣም ስላበጠ እሷ የለችም እያለ ነበር ህዝቡ ማለት ነው። ከዛ እንደገና ሁሉን ነገር አስለን ምን እሷ የለችም የሚያስብል የለም ሲጀመር ትለያለች እሷ እንደሆነች ማለት ነው። እና ስራ ያለንበት ጊዜ በጣም ከባድ ነው። አንዱ አዲስ ነገር ሲጠፋ ከዛ አንዱ አዲስ ነገር ሲመጣ እየሆነ አሁን በቃ ይሄ ነገር ፍትህ ለቀነኒያ ተብሎ ሰውየው በታሰረበት ሰዓት ላይ እነ ጆል ዳንኤል ታሰሩ ከዛች ኛይቱ ጃኒ ታሰረች ምናምን ምናምና የሆነ አጀንዳ በሆነ አጀንዳ እየተሸፋፈነ ፍትህ ማግኘት ያለበት ነገር ፍትህ ያጣል። ፍትህ ለኤቨን የተባለው ነገር አንድ ሰሞን ተወራ፣ ከዛ ፍትህ የማይገኝም ሌላ አዲስ አጀንዳ ይፈጠራል። በዛ ያንን ደግሞ ይተውና አዲሱ አጀንዳ ላይ ትኩረት ይደረጋል ማለት ነው። እና በጣም ከባድ ነው ወላሂ። ሀገራችን እንግዲህ አላህ ይጠብቀን፣ አላህ ሰላም ያርገን። እህቶቻችንም ልጆቻችንም በቃ ሴት በሙሉ አላህ ሰላም ያርገን እና በሴት ላይ የሚደረሰው ጥቃት ይቁም። ህፃኖቹን በመድፈር ትልልቆቹን በመደብደብ በመግደል በዛ ላይ ህግ ተብሎ ወደ ህግ ሄድ ሲከድ ህግ ደግሞ ነገሩን አለባብሶ የሚመልስ ከሆነ እንዴት ነው ነገሩ?
ይቺ አንድ ፍሬ ልጅ ገና ዘላ ያልጠገበች በቃ አፈር ሆና ቀረች። በሰው በሰው ደግሞ ማለት ነው። እሷ ራሷ እንደዚህ አረገች፣ ራሷ እንደዚህ አረገች። ምንም ነገር አልሆነ፣ የሆነችው ነገር የላት። ሰው ከስንተኛው ፎቅ ተወርውሮ ወድቆ እኮ እንትን ክስክስክስ ይላል። እጇ የሆነ ነገር ሆናል፣ እግሯ። አሁን እሷ ምንም ነገር የሆነችው ነገር የላትም ብለዋል። እና ፍትህ ፍትህ ካላህ ነው። በእርግጥ ሁሉ ነገር ከሱ ሲሆን ነው። ቢሆንም ግን የሆነ የማያሰር ነገር ነው። አሁን እሱ ተፈቶ በቃ እንደውም ህዝቡ ግማሹ በቃ አንተ የሆነ ፎቶ ልኮን እንትን post አድርጎ ነበር ፌስቡክ ላይ፣ አንተ ተበዳይ ነህ፣ አንተ እንደዚህ ነህ፣ አንተ እያሉ ከሱ ጎን የሆኑ አሉ። በሀዘንህ ላይ ሀዘን ተጨመረብህ። እሱ ምንድን ነው እስከዛሬ የት ነበረ ሰውየው? በሀዘኑ ላይ ሀዘን ተጨመረበት ምናምን ምናምን። እሺ ቢያንስ እኮ ፍርዱን ለፈጣሪ ነው። እኛ ያላየነውን ነገር ብንል ግን እንደዚህ እየሆነች አብራው ስትኖር ምን ሆነች ነው ለምን አላለም? ለምን ፊት ነው አልመጡም እንዴ? በጣም ከባድ እኮ ነው ወላሂ። አሁን እንደገና እንደዚህ ሆነ እንደዚህ ሆነ፣ ዝሮ ፍትህ ፍትህ ፍትህ፣ ህዝቡን ፍትህ እያለ ነው። እንሻላ ፍትህ የምታገኝ ይሆናል። ቢያንስ ቤተሰቦቿ እንባቸው መጠረግ አለበት። ሞዴሊስት ናት፣ የባህል ልብስ እያስተዋወቀች ምናምንና የአይናቸው ብሌን የሆነች ልጃቸውን አጥተው ፍትህም ሳያገኙ ከእኑ ማሳርሻ ሆኖ በፈጣሪ ቢሆን እኮ አላስተሞተ ሞተ ነው ይባላል። ግን እንደዚህ ተደብድባ አዳዲስ ፎቶዎች እየወጡ ነው፣ አዳዲስ ቪዲዮዎች እየወጡ ነው። ያ የሚያመለክተው ደግሞ በቃ እሷ በጣም ስትንገላታ እንደነበረች፣ እሷ በእርግጥም ያው አላህ ቀድሮት ነው እንጂ ቢያንስ እሷ አንዴ የሆነ ነገር ሲሆን መንቀሳቀስ ነበረባት። ግን የሆነ ማስፈራራት ምናምን ሊደርስባት ይችላል። እኛ አሁን ላይ ሆነን መፍረድ ከባድ ነው። ለምን መጀመሪያ የሆነ ነገር ሲያረጋት አትወጣም? ለምን መጀመሪያው ሲመታት አትወጣም ነበር ምናምን ይባላል። ግን አናቅም እኛ ሙምኪን ማስፈራሪያው ከባድ ሊሆን ይችላል። ይህንን ነገር የምትተሐመልበት፣ ይህን ነገር ችላ የምትቀመጥበት ሙምኪን ምስጢሩ ሌላ ሊሆን ይችላል። ገባችሁ አይደል? አሁን እኛ ድራማ ላይ ፊልም ላይ የምናየው ነገር አለ። ተገደው እንዴት እንደሚቀመጡ የሆነ ነገር በቃ እንደዚያ ነው የእሷም ህይወቷ ልክ በድራማ መልኩ ነው ያለፈው። ከዛ እሷ ሞተች። ነገሩን በምን መልኩ እያጠፋፉት እንደሆነ ደግሞ ፈጣሪ ይወቅ እንጂ ሰው ከአምስተኛው ፎቅ ላይ ወድቃ እንደዚህ ሆነች፣ በቃ ኸላስ ሌላ ነገር ምንድን ነው? ምንም ነገር የለም። ይሄ ቪዲዮ ሲወጣ ፎቶ ሲወጣ እዚያው ቤቱ ከነቡ ምኑ እዚያው ነው እና አብራው ስትኖር ይሄን ያህል ጊዜ ምንድን ነው ነገሩ? እና አንድ ችግር ዝም በተባለ ቁጥር ሌላ አዲስ እየተፈጠረ ሌላ እየሰፋ እየሰፋ ነው የሚሄደው። እና ይህን ነገር ደግሞ ኢትዮጵያ ሕዝብ አሁኑ ሀገት አላለው በየቤቱ ማንኳኳቱ አይቀርም። የኤቨን ጉዳይ እንደዚህ አንድ ሰሞን ተወራ ቀረ። በቃ ሁል ጊዜ አዲስ ነገር ወዳድ ነን እኛ ማለት ነው። ሁል ጊዜ አዲስ ነገር በነፈሰበት እየነፈስን አንዱ እንዳናጣራ ወደ አንዱ አጀንዳ ይሄር ነው። በተለይ social media ላይ አሁን በቃ የሆነ ሰው አንድ ሰሞን ይናፈሳል፣ ከዛ ይረሳል፣ አንድ ሰሞን ይናፈሳል፣ ከዛ ይረሳል። እና ፍትህ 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 ለቀነኒያ ኢንሻአላህ ፍርዱን በቅርብ ቀን የምናይ ይሆናል። ህዝቡ በዚሁ ተቀጠለ። አሁን ደግሞ ሌላ አጀንዳ አምጥተው ስንቅር ነው የሚያደርጉት፣ ይሄ ነገር እንዳይጣራ ስለሚፈለግ ማለት ነው። እና ፍትህ ለቀነኒያ።